የተዋህዶ ሃይማኖታችንን ማስፋፋት፣ ቤተ ክርስቲያናችንንም መጠበቅ ነው።
ሰላም ጤና ይስጥልኝ። የተከበራችሁ የእማማ ሚዲያ አድማጭ ተመልካቾቻችን እንደምን ሰነበታችሁ? የእማማ ጠቅላላ ማህበር ዜና እንደሚከተለው ወደ እናንተ እናደርሳለን። አብራችሁን ቆዩ። ከዜናዎቹ ጋር እኔ ኤደን ሄኦላ ነኝ። በሸገር ሀገረ ስብከት ፉሪ ምስካበ ቅዱሳን አቡነ ተክለ ሃይማኖት ቤተ ክርስቲያን የጻድቁ አቡነ ተክለ ሃይማኖት በዓለ ዕረፍት ብፁዕ ጠቅላይ ስራ አስኪያጅ በተገኙበት በታላቅ ድምቀት ተከበረ። የጻድቁ አቡነ ተክለ ሃይማኖት በዓለ ዕረፍት ክብረ በዓል ላይ ብፁዕ አቡነ ሳዊሮስ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የደቡብ ምዕራብ ሸዋና የሸገር አህጉረ ስብከት ሊቀ ጳጳስ ተገኝተዋል። ብፁዕነታቸው ባስተላለፉት መልእክት አቡነ ተክለ ሃይማኖት እስከ ሞት የታመኑ አባት ናቸው። ጻድቁ በኢትዮጵያ ወንጌል አስተምረው በዛሬው ዕለት ያረፉበትን በዓል እያከበርን ነው። ጻድቁ ከእግዚአብሔር ያገኙትን በረከት እኛም በዓሉን በማክበር በረከት እያገኘን ነው ብለዋል። ጻድቁ አቡነ ተክለ ሃይማኖት ሕይወታቸውን ሙሉ ለእግዚአብሔር በመስጠት እንደ በሬ ተጠምደው እንደ ገበሬ ታጥቀው ይህን ዓለም ንቀው በጾም በጸሎት ተወስነው በብሕትውናቸው ከመኖራቸው ባሻገር እንደ ቅዱሳን ሐዋርያት ወንጌልን በመላው ኢትዮጵያ እየተዘዋወሩ የሰበኩ በጌታችን አምላካችን መድኃኒታችን ስም ድውያነ ስጋን በተአምራት ድውያነ ነፍስን በትምህርት የፈወሱ ሐዋርያ ናቸው። ቅድስት ቤተ ክርስቲያን እናንተን የሚቀበል እኔን ይቀበላል፣ እኔንም የሚቀበል የላከኝን ይቀበላል በማለት ጌታችን የተናገረውን ቃል መሰረት አድርጋ መጋቢት 24 ቀን ጽንሰታቸውን፣ ታህሳስ 24 ቀን የልደታቸውን፣ ጥር 4 ቀን ስብረተ አጽማቸውን፣ ግንቦት 12 ቀን የፍልሰተ አጽማቸውን፣ ነሐሴ 24 ቀን የእረፍታቸውን በዓል በታላቅ ደስታ ታከብረዋለች። በበዓሉም ላይ የሸገር ሀገረ ስብከት ስራ አስኪያጅ መልአከ ሰላም ቀሲስ አለማየሁ ተፈራ፣ የሀገረ ስብከቱ ኃላፊዎች፣ ከቅርብም ከሩቅም የተሰባሰቡ ምዕመናን ተገኝተዋል። መረጃውን ያገኘነው ከሸገር ሀገረ ስብከት ሚዲያ ነው። የኢትዮጵያ የሃይማኖት ተቋማት ጉባኤ 17ኛ መደበኛ ጠቅላላ ጉባኤ በአዲስ አበባ በመካሄድ ላይ ይገኛል። የኢትዮጵያ የሃይማኖት ጉባኤ በሀገራችን የሃይማኖት ተቋማት መሪዎች የእምነትና የአስተምህሮ ልዩነታቸውን ጠብቀውና አክብረው በጋራ ሀገራዊ ጉዳዮች ዙሪያ በትብብር መስራት የሰለጠነና ዘመኑ የሚጠይቀው የአሰራር ሂደት በመሆኑ በሃይማኖት ተቋማት ተከታዮች መካከል ለዘመናት የዘለቀውን የመከባበርና በሰላም አብሮ የመኖር እሴት ጠብቆ እንዲቀጥልና የተቋማቱን ግንኙነት ይበልጥ ለማስፋትና ለማጠናከር በተቋማቱ ሙሉ ፈቃድ በ2003 ዓ.ም የተመሰረተ ተቋም ነው። የኢትዮጵያ የሃይማኖት ተቋማት ጉባኤ 17ኛ መደበኛ ጠቅላላ ጉባኤ የተከበሩ አምባሳደር ታዬ አጽቀሥላሴ የኢፌዴሪ ፕሬዝዳንት፣ ብፁዕ አቡነ ሳዊሮስ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የደቡብ ምዕራብ ሸዋና የሸገር ከተማ ሀገረ ስብከት ሊቀ ጳጳስ፣ የምስካየ ኅዙናን መድኃኔዓለም ገዳም የበላይ ኃላፊና የቅድስት ሥላሴ ዩኒቨርሲቲ የቦርድ ሰብሳቢ፣ ብፁዕ አቡነ ዲዮስቆሮስ የቅዱስ ሲኖዶስ ዋና ጸሐፊ፣ የደቡብ ምስራቅ ትግራይና የራያ አህጉረ ስብከት ሊቀ ጳጳስ፣ በመንበረ ፓትርያርክ የቅርሳቅርስ ጥበቃና ቤተ መጻሕፍት ወመዘክር ሙዚየም መምሪያ የበላይ ኃላፊና የማህበራት ማደራጃ መምሪያ ሊቀ ጳጳስ፣ ብፁዓነ አበው ሊቃነ ጳጳሳት፣ ክቡር አቶ መሐመድ እንድሪስ የሰላም ሚኒስቴር ሚኒስትር፣ ክቡር ሙዓዘ ጥበባት ዳንኤል ክብረት የጠቅላይ ሚኒስትሩ የማህበራዊ ጉዳዮች አማካሪ ሚኒስትር፣ የሃይማኖት ተቋማት መሪዎች፣ የአባል ቤተ እምነት የበላይ ጠባቂ አባቶች፣ ሊቀ ትጉሃን ቀሲስ ታጋይ ታደለ የኢትዮጵያ የሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ተገኝተዋል። መርሃ ግብሩ በኢትዮጵያ ሕዝብ መዝሙር የተጀመረ ሲሆን የብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ተወካይ፣ ብፁዕ አቡነ ዲዮስቆሮስ የቅዱስ ሲኖዶስ ዋና ጸሐፊ፣ የደቡብ ምስራቅ ትግራይና የራያ አህጉረ ስብከት ሊቀ ጳጳስ የጉባኤውን መክፈቻ ጸሎት አድርገዋል። ኡስታዝ ሐሰን አሊ የተቋሙ ቦርድ አቻ ሰብሳቢ የእንኳን ደህና መጣችሁ ንግግር አድርገዋል። በመቀጠል ክቡር አቶ መሐመድ እንድሪስ የሰላም ሚኒስቴር ሚኒስትር ባደረጉት ንግግር እንኳን ለ17ኛ መደበኛ ጠቅላላ ጉባኤ በሰላም አደረሳችሁ ያሉ ሲሆን በሀገረ መንግስት ግንባታ የሃይማኖት ተቋማት ያበረከቱትን ሁለንተናዊ አገልግሎት በመግለጽ ዛሬም ትውልድን በስነ ምግባር በማነጽ በሰላም እሴት ግንባታ የሃይማኖት ተቋማት አብረው በመስራታቸው ውጤት እያመጣ መሆኑንና ወደፊትም የላቀ ውጤት እንደሚጠበቅ ያላቸውን እምነት ገልጸው የሃይማኖት ተቋማትን በተናጠልና በጋራ እያከናወኑ ላሉት ስራ እውቅና ሰጥተዋል። የተከበሩ አምባሳደር ታዬ አጽቀሥላሴ የኢፌዴሪ ፕሬዝዳንት በጉባኤው መክፈቻ ባደረጉት ንግግር ጉባኤው የሀገራችንን እውቀት ማስተዋል መግለጫ ነው ብለዋል። ጉባኤው እውነትና ሰላም የሚሰበክበት መሆኑን እናምናለን ያሉት ፕሬዝዳንቱ ጉባኤው የፖለቲካ ግለት ከሚፈጥረው ስሜት የጸዳ የመፍትሄ መልስ የሚገኝበት ጉባኤ ነው ብለዋል።
ሃይማኖቶች ለኢትዮጵያ ብርታትና ምሰሶና ማገር ሆነው የጥንካሬዋ ምክንያት መሆናቸውን የገለጹት ፕሬዝዳንት ታዬ የሃይማኖት ተቋማት የሕዝቡ የሞራል ልዕልና የቀረጹ መሆናቸውን በመግለጽ በሃይማኖት ስራ የፖለቲካና ማህበራዊ አውዱን የሚያደፈርሱ ግለሰቦችን የሃይማኖት አባቶች ሊገስጹ እንደሚገባ ገልጸዋል። የሃይማኖት ተቋማት በማህበራዊ ምክክሩ ሂደት ተሳታፊ ብቻ ሳይሆኑ የሞራል ዋስትና ናቸው ያሉት ፕሬዝዳንቱ የምክክር ሂደቱ እንዲሳካ ታሪካዊ ኃላፊነታችሁን እንድትወጡ አደራ እላለሁ ብለዋል። የኢትዮጵያ የሃይማኖት ተቋማት ጉባኤ ለዓላማው መሳካት ለተባበሩት ባለድርሻ አካላትም በተከበሩ አምባሳደር ታዬ አጽቀሥላሴ እጅ እውቅና ተሰጥቷል። ሊቀ ትጉሃን ቀሲስ ታጋይ ታደለ የኢትዮጵያ የሃይማኖት ተቋማት ጉባኤ 2017 ዓ.ም የበጀት ዓመት ሪፖርትና የ2018 እቅድን ለጠቅላላ ጉባኤ አቅርበዋል። የኢትዮጵያ የሃይማኖት ተቋማት ዓላማ በኢትዮጵያ የሃይማኖት ተከታዮች መካከል የመከባበር፣ በሰላም አብሮ የመኖር ተጠናክሮ እንዲቀጥል በጋራ ለመስራት በመስማማታቸው አጀንዳዎቹ ላይ እርስ በርስ በመከባበር፣ በመደጋገፍ፣ ልምድ በመለዋወጥና የመፈጸም አቅማቸውን በማሳደግ እንዲሁም አባል የሃይማኖት ተቋማት በሰላምና ሀገራዊ አንድነት ዙሪያ ለሚያደርጉት አስተዋጽኦ ድጋፍ መስጠት በዋነኝነት ተጠቃሾች ናቸው። መረጃውን ያገኘነው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን ነው። በአዲስ አበባ ሀገረ ስብከት የመንበረ መንግስት ቅዱስ ገብርኤል ገዳም አምደ ሃይማኖት ሰንበት ትምህርት ቤት 10ኛ ዙር የርቀት መንፈሳዊ ትምህርት የተማሪዎች ምረቃ አከናወነ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት የመንበረ መንግስት ቅዱስ ገብርኤል ገዳም አምደ ሃይማኖት ሰንበት ትምህርት ቤት 10ኛ ዙር የርቀት መንፈሳዊ ትምህርት የተማሪዎች ምረቃ አከናወነ። 60 ዓመታትን ያስቆጠረው ሰንበት ትምህርት ቤቱ የርቀት ትምህርት ማስተማር ከጀመረ 25 ዓመታት ማስቆጠሩ የተነገረ ሲሆን 511 ተመራቂ ተማሪዎችን በማስመረቅ በ25 ዓመታት ውስጥ ከፍተኛ ቁጥር የተመዘገበበት ነው ብለዋል። የርቀት ትምህርቱ በቦርድ እንዲመራ የተደረገና የቦርዱ መሪም ቀሲስ ዶክተር መዝገቡ ካሳ የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ መምህር እንዲሆኑ መደረጉን በምረቃ መርሃ ግብሩ ተነግሯል። ዓላማችን የቤተ ክርስቲያናችንን እምነት ስርዓትና ትውፊት ማስተማር እንጂ የሰባኪነትና የሃይማኖተኝነት ማስረጃ መስጠት አይደለም በማለት ዓላማውን ያደረገው ይህ የርቀት ትምህርት 10ኛውን ዙር በደመቀ ሁኔታ ያስተማራቸውን ተማሪዎች አስመርቋል። ቀሲስ መዝገቡ ካሳ በዕለቱ ንግግር ያደረጉ ሲሆን በዩኒቨርሲቲው የትምህርት ቆይታቸውን ስለሚደረገው የትምህርት ውይይትና ክርክር አንስተው አደራ ማለት የምፈልገው የተማራችሁትን አስፉት በማለት አደራቸውን ለተመራቂ ተማሪዎች አስተላልፈዋል። በትምህርት ቆይታቸው ላይ የሚዲያ ሽፋን ለሰጡ የሚዲያ አካላት፣ በማስተባበር ሲያገለግሉ ለቆዩና ከአንደኛ እስከ ሶስተኛ ለወጡ የምስጋናና የማበረታቻ ስጦታ ተሰጥቷል። የርቀት ትምህርቱን ከማስፋፋት አኳያ ለሰንበት ትምህርት ቤቱ አገልግሎት የሚሆን ባለሶስት ወለል ህንፃ ለመገንባት የጥናት ስራው ተጠናቆ ወደ ትግበራው የተገባ መሆኑን በመግለጥ ከተመራቂ ተማሪዎች ጀምሮ ምዕመናን የሚሳተፉበት የገቢ ማስገኛ ስራዎች የተጀመረ መሆኑን ተበስሮ የታደሙት እድምተኞችና ተመራቂዎች በተዘጋጀው የቃል ኪዳን ሰነድ ቅጽ ላይ ቃላቸውን አኑረዋል። በዕለቱም ርዕሰ ርዕሳን ቆሞስ አባ ተክለ ማርያም ባዩ የመንበረ መንግስት ቅዱስ ገብርኤል ገዳም አስተዳዳሪ፣ ቀሲስ መዝገቡ ካሳ ዶክተር የቅድስት ሥላሴ ዩኒቨርሲቲ መምህርና የርቀት ትምህርት የቦርድ ሰብሳቢ፣ መጋቢ ሐዲስ አባ ገብረ ማርያም እሸቴ የመንበረ መንግስት ቅዱስ ገብርኤል ገዳም ስብከተ ወንጌል ኃላፊ ተገኝተዋል። መረጃውን ያገኘነው ከተዋሕዶ ሚዲያ ማዕከል ነው። በደቡብ ኢትዮጵያ ክልል በጌዲኦ ዞን በራጴ ወረዳ ለሁለት ተከታታይ ቀናት የጣለውን ከባድ ዝናብ ተከትሎ በራጴ ወረዳ የጨራቃ ቀበሌ የመሬት ናዳ ተከስቶ የዘጠኝ ሰዎች ሕይወት ማለፉን የወረዳ ዋና አስተዳዳሪ አቶ ዮሐንስ ህንሰ ለቲክቫህ ኢትዮጵያ ተናግረዋል። በአደጋው አጠቃላይ የሶስት ቤተሰብ አባላት የተጎዱ ሲሆን ከአንድ ቤተሰብ አምስት፣ ከአንድ ቤተሰብ ሶስት እና ከአንድ ቤተሰብ አንድ በድምሩ የዘጠኝ ሰዎች ሕይወት ማለፉን ገልጸዋል። ዋና አስተዳዳሪው እስካሁን የስምንቱ አስክሬን መገኘቱና የቀሪ አንድ ሰው አስክሬን እየተፈለገ መሆኑን ለቲክቫህ ኢትዮጵያ ተናግረዋል። በጌዲኦ ዞን የተከሰተውን የመሬት መንሸራተት አደጋ ተከትሎ የጌዲኦ ኮሬና ቡርጂ ዞኖች ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ብፁዕ አቡነ ገሪማ በረጴ ወረዳ ጫሪቃ ቀበሌ ድረስ ተገኝተው በመሬት ናዳ ምክንያት የሚወዷቸውን የተነጠቁና በሀዘን የተሰበሩ ቤተሰቦችን አጽናንተዋል። የአስክሬን ፍለጋውንም ከህዝቡ ጋር አብረው አግዘዋል። ቲክቫህ ኢትዮጵያ ብፁዕ አቡነ ገሪማን ከስፍራው ሲመለሱ ያነጋገራቸው ሲሆን ሰው እንደ እናት እቅፍ የሚያምነው መሬት ሲከዳው ምንኛ ያሳዝናል፣ በደጉ ገበሬ ላይ በደረሰው ድንገተኛ አደጋ አዝኛለሁ ሲሉ ብፁዕነታቸው ገልጸዋል።
የሞቱት ሰዎች ናቸው፣ ስብዕና ደግሞ ከሁሉ ይቀድማል ያሉት ብፁዕነታቸው የሞቱት እግዚአብሔር በአምሳሉ የፈጠራቸው ክቡራን የሰው ልጆች ስለሆኑ ብቻ ያለምንም ቅድመ ሁኔታ ከየመምሪያው ኃላፊዎች ጋር በመሆን ወደ ቦታው በማቅናት ህዝቡን አጽናንተናል፣ ጸሎትም አድርገናል ብለዋል። ቲክቫህ ኢትዮጵያ ያነጋገራቸው የአካባቢው ነዋሪዎች ብፁዕነታቸው ቦታው ድረስ መገኘታቸውና ህዝቡን ማጽናናታቸው እንዲሁም ከህዝቡ ጋር እየቆፈሩ አስክሬን መፈለጋቸው ትልቅ መጽናናትን እንደፈጠረላቸው ተናግረዋል። የተከበራችሁ ውድ አድማጭ ተመልካቾቻችን፣ ለዛሬ ያጠናቀርንላችሁ ዜናዎቻችን ይህን ይመስሉ ነበር። ማህበሩን መደገፍ ለምትፈልጉ ሁሉ ከስር በምትመለከቱት አድራሻዎቻችን ማህበሩን መደገፍ ትችላላችሁ። በሌሎች ጥንቅሮቻችን እስከምንገናኝ ቸር ያቆየን።